እንደዚህ እኮ አልነበርኩም። የሚስቅልኝ ሁሉ ወዳጄ፣ ያቆላመጠኝ ሁሉ ጓደኛ የሚመስለኝ ሰው ነበርኩ። ባቆላመጡኝ አንደበቶች መከዳት፣ በሳቁልኝ ጥርሶች መነከስ አውቃለሁ። ለዛ ነው እንደዚህ የሆንኩት።
ገመና ክፍል 6። ወዲያው ደግሞ እኒያ የተረገሙ የእናቷ አጎት በሀሳብ ይመጡባታል። ያ እንጀራ አባትሽ እያሉ ቀኛዝማች ከፍ ያለው። ቀኛዝማች በጣሊያን ጊዜ በአርበኝነት የታገሉ ጀግና በመሆናቸው አሁን በዕድሜ ለደከመ ጉልበታቸው ማጽናኛ አኩሪ ትዝታና ወግ የማያጡ ጠንካራ ሽማግሌ ናቸው። ከአርበኞች ማህበር ከተሰጣቸው ካኪ ዩኒፎርም ጋር የድሮ ክቡር ዘበኛ ባርኔጣ ደፍተው ከወገባቸው ወርዶ የማያውቅ የማይመስል ባዶ ዝናራቸውን እንደታጠቁ ጭራቸውን ግራና ቀኝ በመነስነስ የጦርነቱን ወግ መተረክ ከጀመሩ አፍ ያስከፍታሉ። በአወራራቸው ስሜታቸውን ነጋብተው አድማጫቸውን በወኔ የሚነሽጡ የሰባዎቹ መጀመሪያ ግድም አዛውንት ናቸው። ዳርሜለሽ የምትወዳቸው በዚሁ የጣሊያን ጊዜ ጨዋታና ታሪካቸው በተለይም በአተራረካቸው ነበር። የግንባራቸው ንብርብር የፈጠረው ተከታታይ መስመር ከአነጋገራቸው ጋር እጥፍ ዘርጋ ሲል ስታይ ታሪካቸው ከአእምሯቸው የትውስታ ማህደር ሳይሆን ከግንባራቸው ላይ የሚፈታ ይመስላታል። አዘውትራም ስለ እሳቸው ስትናገር እያንዳንዱ የግንባራቸው መስመር በፊተኛው ዘመን ያሳለፉትን ታሪክ ቋጥሯል። ገጽታቸው ከአፋቸው ቀድሞ ስለ እርሳቸው ይናገራል። አባባ ከፍ ያለው እኮ ያለውን ትውልድ የታሪክ ማህደር እንዲያውም ቅርስ ናቸው ትላለች። አዘውትራ ወደ ቤታቸው በመሄድም ታነብባቸዋለች። የተረፈውንም የሽማግሌ ከማይመስለው ነጎድጓዳማ አንደበታቸው ታዳምጣለች። ቀኛዝማችም ቢሆኑ ዳርሜለሽን ይወዷታል። የአዲሱ ትውልድ ናሙና እንደሆነች በብሩህ አእምሮዋና በብልህነቷ እንደሚደሰቱባትና እንደሚኮሩባት ለራሷ ሳይቀር ይነግሯታል። እንደ አዋቂ ቁጭ አድርገው እስኪበቃት ትናንትን ዛሬ ላይ አምጥተው ያወሯታል። እያሞጋገሱና እያሞካከሹ አሁን ግን ጠላቻቸው። አሁን ስለ እርሳቸው በጉልህ የምታውቀውና ከህሊናዋ ገብቶ የሚቆረቁራት ነገር ቢኖር ያ እንጀራ አባትሽ የሚለው አውጥታና አውርዳ ለመርሳት የደረሰችበትን ውሳኔ የሚያፈርሰው ሐረግ ብቻ ነው። የማይፈልገው ጭራቸውን እየነሰነሱ የግንባራቸውን ቆዳ በንብርብር እያጠፉ ይመጡባታል። የሚያወሩት የሚተርኩት ሁሉ ስላሳለፉት ሕይወትና ስለ ጣሊያን ጊዜ መሆኑ ቀርቶ ስለ ወላጅ አባቷ ታሪክ፣ ስለ እርሷ ዲቃላነት ይመስላታል። እስካሁንም ከእርሳቸው የሰማችው ሁሉ እንጀራ አባትሽ የሚል ይሆንባታል። በሐሳቧ በዚህ ምክንያትም ጠላቻቸው። ያን ሁሉ ምክርና ፍቅራቸውን በሁለት ቃላት ሰረዙት። እንጀራ አባትሽ። ምነው የዛን ቀን እግሯን በሰበራት። ቤታቸው ሊጠይቃቸው ለሚሄድ ወዳጅ ዘመድ አባ ዝናር በሚል ቅጽል የሚያውቃቸውን የባሻ ወልዴ ችሎት ሰፈርተኛ ሁሉ ቁጭ ብለው ስለ እርሷ ዲቃላነት የሚተርኩ ይመስላታል። እንዴት አስጠሏት! ለጭንቀቷ መንስኤ የሆነውን የአባቷ ማንነት ጥያቄ የጫረባት የቀኛዝማች ግልጽ ንግግር ቢሆንም ከዚያ ወዲህ በርካታ ትዝታዎቿን እያገናዘበች በአቶ ባህሩ አባትነት ላይ ያደረባት ጥርጣሬ ይበልጥ ጎልብቷል። አንድ ጊዜ ገና ሕፃን ሳለች ከጎረቤቷ ልጆች ጋር እቃቃ ሲጫወቱ ከአሰገዱ የአሁኗ ሳቢ ጋይድ ጋር በሰርዲን ቆርቆሮ የኔ ነው የኔ ነው ይጣላሉ። እርሷ ቆርቆሮውን ይዛ ወደ ቤቷ ታመልጣታለች። ከዚያም በአጥር ሲሰዳደቡ ዲቃላ ትላታለች አሰገዱ። ይቺ ዲቃላስ አንቺ ትላታለች መልሳ። ሂጅ ዲቃላስ አንቺ ትላታለች መልሳ። እኔ እንዳንቺ አባት የሌለኝ መሰለሽ ዲቃላ አለቻት አሰገዱ ከልጅ ሳይሆን ከአዋቂ የሚሰነዘር በሚመስል አስቀያሚና ሞጥሟጣ አንደበቷ። ውይ ውይ ስራ ሄዶ ነዋ የኔ አባት ውጪ ነው የሚሰራው ትላታለች ዳርሜለሽ። ማን ጋሼ ባህሩ? ማን ጋሼ ባህሩ? እሳቸው እኮ ያንቺ አባት አይደሉም። አንድ ቀን እኛ ቤት መጥተው ለአባቴ ሲያወሩ ሰምቼ የለ አለች። ከዚያ በኋላ ዳርሜለሽ ብሽቅ ብላ ሌላ ስድብ ብትሰድባትም አሰገዱ ግን እንደ መዝሙር እየደጋገመች ዲቃላ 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 በማለት የበለጠ አናደደቻት። እያለቀሰች ወደ ቤት ገባችና ለእናቷ አሰገዱ ዲቃላ ብላ እንደሰደበቻት ነገረቻቸው። ታዲያ ብትልሽስ ምን አስለቀሰሽ? ዲቃላ እኮ ማለት አባት የሌለው ልጅ ማለት አይደለም ማለት አይደል? ታዲያ አንቺ አባት የለሽም አሉ በቁጣ ፊታቸው ተለዋውጠው። እንጃለቷ ዲቃላ እያለች ትሳደባለች። በይ ሁለተኛ እንዲህ ስትይ እንዳልሰማ እሺ በማለት አስጠነቀቋት። አሰገዱም ሁለተኛ ዲቃላ ብላ ብትሰድባት ለአባቷ ነግረው እንደሚያስገርፏት አስፈራሯትና አስታረቋቸው። ቢሆንም ዳርሜለሽ በአሰገዱ ላይ ከልጅነት የቋጠረችው ቂም ጥላቻ እስካሁን አልተፈታም። ይህ ብቻ አይደለም። በታናናሾቿ የልደት ቀን ልብስና ጫማ ገዝተው የሚመጡ አንዳንድ የአቶ ባህሩ ዘመዶች የእርሷን የልደት ቀን ከነመኖሩም መርሳታቸው አንዳንዴ ሊጠይቋቸው ሊመጡም ለከረሜላና ብስኩት መግዣ የሚሰጧቸው ሳንቲም ሳይቀር ለእርሷ አነስ ያለ መሆኑ እርሷም ዘና ብላ ያለመቅረቧና ሌላው ሌላውም እንቆቅልሽ ሆኖ ሲያስከፋት ያደገችበት ጥቃትና ነገር ሁሉ አሁን የተፈታ ይመስላታል። ታዲያ አባቴ ማን ነው ትላለች በሐሳቧ ጮክ ብላ። ቀኛዝማች ከፍያለው ግንባራቸውን እያጠፉ ጭራቸውን እየነሰነሱ ይመጡባታል። አባቷን ይነግሯት ይመስል። ግን ለምን አልጠየቅኳቸውም? አባቴ ማን ነው? አሳ ጎርጓሪ ዘንዶ ያወጣል ትልና እርሳቸው ጋር እየሄደች እለት ያጋጠማትን ሁሉ እንደገና ታስባለች። የስራ ማስታወቂያ ፍለጋ ከአንዱ ስፍራ ወደ ሌላው ስትዞር እንደዋለች እግረ መንገዷ ባሻ ወልዴ ችሎት ሰፈር ወደሚገኘው ቤታቸው ጎራ አለች። ቀኛዝማች ባለቤታቸው የሞቱት ገና ከለውጥ በፊት ቢሆንም ባህር ማዶ ያሉት ሁለቱ ልጆቻቸው ከሚልኩላቸው ድጎማ ጋር በሚያገኙት ጡረታ እየታገዙ ሰራተኛ ቀጥረው ጥሩ ኑሮ ነው የሚኖሩት። ምሳዋን ያለ ሀሳብ በልታ ወደ በረንዳው ወጡና የማይጠገብ ጨዋታቸውን ስታዳምጥ ዋለች። ጀንበር ዘቅዘቅ ስትል በመካከላቸው በተፈጠረው የዝምታ ፋታ ሽቅብ ወደ እንጦጦ አቅጣጫ እያነጣጠረው የቀኛዝማች ገጽታ በአክብሮትና በፍቅር አስተውላ ነፍስ ካወቀች ጀምሮ ስታስበው የነበረው አንድ ጥያቄ ጠየቀቻቸው። አባባ። አቤት ልጄ አሉ። ከሰመጡበት ሀሳብ ይሁን ትዝታ እንደመባነን ብለው። ለምንድነው እኛ ቤት የማይመጡት? እኔ እስከማቀው አንድም ቀን እኛ ቤት ሲመጡ ትዝ አይለኝም። ተይ እንጂ ልጄ፣ አጉል ጥያቄ ነው አሉ ቀኛዝማች። እንዴት? ዘመድ ለዘመድ እኮ ሲጠያየቅ ነው ወግና ማዕረግ። እናቴስ ብትሆን ከእርስዎ በስተቀር ማን ዘመድ አላት? ምን ነው እየመጣች ትጠይቀኝ የለ ታዲያ? እሷማ ትጠይቀዎታለች። ለምን እርስዎ ቤት አይመጡም አልኩ። እዚሁ ሆኜ በጸሎት አገኛችኋለሁ አሉና ድንገት ፊታቸው ተለዋወጠ። እኔ ደግሞ አንዳንድ ጊዜ ቢመጡ እንዴት ደስ ይለኝ ነበር አለች። በገጽታቸው መለዋወጥ ብትደናገጥም አንድ ያሰበችው ሆነና አፏን ተቆጣጥራ ነገሩን ለመተው ተስኗት። ከዚያ ወዲያ እነርሱ ቤት ስለመምጣታቸው ምንም ነገር ሳታነሳባቸው በልቧ ወስናለች። ቀኛዝማች ግን የቁጣ ስሜታቸው ሲተናነቁት እያስታወቀባቸው አይ ልጄ አንቺ የማታውቂው ብዙ ነገር አለ አሉና ጭራቸውን ነስነስ ነስነስ እያረጉ ትንሽ ከተከዙ በኋላ ያ ርጉም እንጀራ አባትሽ ብለው ሲጀምሩ ጆሮዋን መብረቅ የመታት ያህል ባረቀባት ድምጻቸው። በቃት። ከዚህ በኋላ የሚያወሩትን አትሰማም። የሰማችበት ጆሮ የእርሷ መሆኑን የሚናገረው ድምፅ የእኒያ የምትወዳቸው እና አጠገቧ ያሉት የአባባ ከፍ ያለው መሆኑን ተጠራጠረች። ሰውነቷ ቀዝቅዞ ልቧ ብቻ ከውስጥ እየነጠረ ደረቷን ሲደበድብ በርቅሶት የሚወጣ መሰላት። በውስጧ ያደገው የአባባ ከፍ ያለው አባታዊ ፍቅር ወጥቶ በምትኩ ቅያሜና ጥላቻ ሲያቆጠቁጥ ተሰማት። በክፉ ቃል የተሟሸ ጆሮ ደግሞ ቃል አይገባውም፣ አይሰማም። ቢሰማም እንኳ ገልብጦ ነው። ቀኛዝማች ይናገራሉ፣ እርሷ ግን አትሰማም። አልፎ አልፎ ብቻ አጎትሽ እንደታመመ ሰሞን ነው። አንቺ ገና ተረግዘሽ አፈር ይብላና ሲበላ ብሎ ምናምን ሳይዝ ገብቶ አንድ ነገር አቅምሷት እንጂ ከሞላ ቤት በገዛ ቤቱ እሱን ኩሽና ጥለው እብድ ተብሎ ሲቀር ጠበል በሱ አፍ እኔ ከፍ ያለው በዘመኑ የተከበርኩ የተፈራሁ አሁንም ቢሆን የሚሉትን ቁርጥራጭ ቃላት ብታስታውስም ትርጉማቸው ያ እንጀራ አባትሽ ነው የሆነባት። በአግባቡ እንኳን ሳትሰናበታቸው ወሬያቸውን አቋርጣ ወደ ቤቷ በረረች። ክብድ ያላትን ግንባሯ ላይ የተቋጠረ ደመና ተሸክማ እንጀራ አባትሽ የሚለው ነጎድጓድ እያባረቀባት እንጀራ አባትሽ፣ እንጀራ አባትሽ፣ እንጀራ አባትሽ